أبي وأمي يا رسول።
እንደ ጥሩ example የሚጠቀሰው ጋብቻ ሰርግ ምን ሲሆን ነው? ከኔ ጋር ያላችሁ ወንድሞች፣ ሁሉም ሰው ይህን ጋብቻ አንስተው መጀመሪያ አላህ በዓርሽ ሆኖ የሚያመሰግነው ጋብቻ ወይም ሰርግ፣ ሙእሚኖቹ በጣም የሚደነቁበትና የሚወዱት ሰርግ ምን ሲሆን ነው? نقول الزواج المثالي يبدأ من قوله صلى الله عليه وسلم። يعني ሁል ጊዜ ከአንድ ነገር እንነሳ ወንድሞች። ምን አሉ ነቢያችን? تنكح المرأة لأربع። ሴት እኮ የምታገባት يعني ለብዙ ነገር ነው የምታገባት፣ ግን ዋና ዋናዎቹ ለአራት ነገሮች ነው አሉ። لمالها ولحسبها ولجمالها ولدينها فاظفر بذات الدين تربت يداك። ሴት የምታገባት ለውበትዋ ለመልኳ ሊሆን ይችላል፣ ለገንዘቧም ሊሆን ይችላል፣ እሺ ለቤተሰቦቿ ከጥሩ ዘር ነች ተብሎ ሊሆን ይችላል፣ ለትምህርትዋም ሊሆን ይችላል፣ እሺ ለብዙ ነገር ሊሆን ይችላል። ሁሉም አስቆይተህ በዲንዋ ምረጣት ይላሉ ነቢያችን። መልክ ቢኖራት ቆንጆ ነው። ሀብታም ብትሆን በጣም ቆንጆ ነው። Brilliant ና የተማረች ከሆነች አረ ደስ ይለኛል። ከሁሉ በፊት ግን ዲንዋ እንዴት ነው፣ አኽላቅዋ እንዴት ነው ተብሎ መጠየቅ አለበት። ሰርጉና ጋብቻው ከዚህ ከተነሳ ነው ጤናማ ሰርግ የሚሆነው፣ ጤናማ ጋብቻ የሚሆነው። ثم مجموع أحاديث النبي صلى الله عليه وسلم የነቢያችን አሐዲሶች ضعيፉና ሰሒሑ ሁሉም ብትሰበስባቸው ጭማቂው ምን ይላል? ጭማቂው ምን ይላል? أقلهن مهورا أكثرهن بركة። አንዲት ሴት መህር የምትከፍላትና የሰርጉ ወጪ በጣም ሲቀልና በጣም ዝቅተኛ ወጪ ሲሆን በረካ ያለው ጋብቻ ይሆናል አሉ ነቢያችን። በረካ ያለው أقلهن مهور أكثرهن بركة። طبعا أنا قلت لكم في أحاديث ضعيفة، في أحاديث صحيحة، في أحاديث مرفوعة። ይሁሉን ግን ስንጨምቀው የሚወጣው ቁም ነገሩ ቀላል ማህር የተከፈላትና በአጭሩ ጋብቻ የተደረገው ሰርግ ጋብቻ አላህ የባረከው ጋብቻ ነው አሉ ነቢያችን። وبالنسبة لخير النساء ደግሞ ነቢያችን سبحان الله العظيم የምትመርጣት ሴት ወይም الزوجة التي تصلح للرجل ያቺ ሚስት ለባልነት ለሚስትነት ብቁ የሆነችው መስፈሪያው ሚታሊያ የሆነችው ሚስት ማነች? ነቢያችን ገለጸዋት። ቃል ኢዛ ረአይተሃ ሰረተክ፣ እንደዚህ ስታያት ደስ ትልሃለች። ጠይፉንጋ ልትሆን አትችልም፣ ብትሆንም beautiful ልትሆን ትችላለች፣ ትሆናለች። መካከለኛ ነች፣ ممكن። የሚፈለገው beautiful ሆና ሁሉ ሰው እንዲወዳት ነው ወይስ የሚፈለገው ባልዋ እንዲወዳት ነው? ጥያቄ ወንድሞች ለእናንተ፣ ሚስትህ አንተ እንድትወዳት ነው የሚፈለገው ወይስ very beautiful ሆና ሁሉ ሰው እንዲመሰክርላት ነው? ምን ትላላችሁ ወንድሞች? WC ሐሰናት ምንድነው የምትናገሩት ወንድሞች? ኧረ ከእናንተ ሁኑ፣ እኔን ተከታተሉ ወንድሞች፣ እኔን ተከታተሉ ባካችሁ፣ አታብሽቁኝ። والله العظيم ይህ ሁሉ ልቤን እስከሚፈነዳ ስናገር ስናገር አንዱ ሰላም አለይኩም እንደምነሽ እህቴ እንደምነሽ ምናምን ሰላማት ምናምን እንደዚህ ምናምን አትበሉ ወንድሞች፣ ወላሂ ጥሩ አይደለም ይሄ ነገር። መጀመሪያ አላህ ሊቆጠባችሁ ነው። ምክንያቱም የሚናገረው ነገር አሁን የአላህ ቃልና የነቢያችን ቃልና የዑለማዎች ንግግር አይደለም። እኔ ለኒን philosophy አላመጣሁም፣ አሁን የማርክስ ፍልስፍና አላመጣሁም፣ የራሴ ሐሳብ አላመጣሁም። ስለዚህ ተውት እስቲ ተውት፣ ይህ ጽሁፍ ምናምን ምናምን እንደምነሽ እንደምን አደርክ ደህና ነህ ወይስ ቤተሰብ ይህን ሁሉ የምትጽፉት ተውት፣ ሙሐደራ እስከሚጨረስ። إذن الزوجة المثالية الصالحة ነቢያችን እንዳሉት إذا رأيتها سرتك፣ ባልዋ መጥቶ ሲያያት አጭር ልትሆን ትችላለች፣ ረጅም ልትሆን ትችላለች፣ ወፍራም ልትሆን ትችላለች፣ ቀጭን ልትሆን ትችላለች፣ beautiful ልትሆን ትችላለች፣ ፎንጋ ልትሆን ትችላለች። እሱ አይደለም መስፈሪያው አሉ ነቢያችን። المهم ስታያት ደስ ትልሃለች። አንድ። وإن أمرتها أطاعتك፣ ስታዛት አንድ ትእዛዝ ስትሰጣት ገና ቃል ያንተን ቃል ሳይጨረስ ትእዛዙን በተግባር ታውለዋለች። የት ነች ያለችው እቺ? ሶስተኛ وإذا أقسمت عليها برتك። يا أم فلان نعم والله ዛሬ ይህን ነገር እንዳታደርግ ይውላታለሁ። ሸይጣን የሆነችው ሚስት ምን ትላለህ? እንዲህ ምን ነካህ ዛሬ አንተ? ምን ጠጥተህ ነው የመጣኸው? ከማን ነው የሄድከው ዛሬ? እንዴ የለመድኩት ነገር ተው እኮ ነው የምትለኝ። አይደለም የምትለው፣ ወላሂ ዛሬ ወደ አጎቶሽ ልጅ ወደ አጎቶሽ ቤት ወደ ቤተሰቦቹ ቤት አትሄጅም፣ ወላሂ አትሄጅም ካለ ሰምዕ ወጣዓ ባሌ የማልከው ነገር አላፈርሰውም፣ አልሄድም። የፈለገውን ሰርግ ቢኖር ምን ቢኖር የባልዋን ማላ እንዳታፈርስ ብላ እሺ የምትል አጂባ። አራተኛውስ ወኢዛ ግብተ ዐንሃ ለ10 ዓመት ለ5 ዓመት ከተሳፈርክ ሐፊዘተክ ፊ ነፍሲሃ፣ መጀመሪያ በክብርዋ ለ10 ዓመት ክብርዋን ጠብቃ ከአንድ ወንድ እንኳን ሳትናገር ክብርዋና ጽዳትዋን ጠብቃ ትቆያለች። ወማሊሃ አው ማሊክ ገንዘብህን ደግሞ የተውክላት ገንዘብ በመጠኑ ለልጆቹን እያወጣች ለእርሷ ቀለብ እያወጣች በስነ ስርዓት የቀረው ገንዘብ ጠብቃ ትቆያለች። እነዚህ አራት መስፈርቶች ነቢያችን ሰጡት። ምንድነው? ኢዛ ረአይተሃ ሰረተክ አንድ፣ ወኢዛ አመርተሃ አጣዓተክ ሁለት፣ ወኢዛ አቅሰምተ ዐለይሃ በረተክ፣ ወኢዛ ግብተ ዐንሃ ሐፊዘተክ። የት ትገኛለች ይህች ልጅ? እኔ ልንገራችሁ ወንድሞች፣ እኔ እናንተ ተውን እስቲ ወደ ጎን ተውን። አንድ ቀን ቢቢሲ እሰማ ነበር በአረብኛ፣ ቢቢሲ ለንደን። ጀማዓ ደካትራ እኮ ናቸው። በጣም በህግ የተመረቁ በዶክተርነት የተመረቁ ይህን ሐዲስ አንስተው ለአንድ ሰዓት ሙሉ ይከራከሩበት ነበር። ይህ ሐዲስ عجيب ብለው ምን አሉ መጨረሻ? ወላሂ አሉ የዓለም ፍላስፋ እንትኑ ቢሰበሰቡ፣ የዓለም አዋቂዎች ቢሰበሰቡ ጥሩ ሴት ሳልሓ የሆነው ሴት ለትዳር የምትበቃ ሴት ባልዋን የምታስደስት ቤት ለመግለጽ ቢሞክሩ የነቢያችን አገላለጽ አንድ ሰው ሊገልጻት አይችልም። ምክንያቱም ግለጽ ብትለው ማንም ሰው ግለጽ ብትለው አሁን ቆንጆ መሆን አለባት ይላል። ላኪን ነቢያችን እንደዚህ አይደለም ያሉ። ቁንጅና አይደለም የሚፈለገው አንተ ወድሃት ወይ በቃ ወድሃት፣ አፍንጫ የላትም ባይኖርም ደስ አለችኝ እኔ። ኧረ በጣም ቂጥዋ በዚህ በእንትኖ በኋላ ያለው ቂጥዋ ልክ ዝሆን እንትን ነው የሚሆነው። በጣም ትልቅ እንትን ነች። ምንም አይደለም ለእኔ ደስ አለችኝ። ምን ላድርግ እንግዲህ። ከንፈሯ 3 ኪሎ ግራም ነው። ምንም አይደለም ደስ አለችኝ። ዋናው ነገሩ ለባሉ ደስ ካለችው መስፈሪያው እሱ ነው አሉ ነቢያችን። ደግሞ ማን ሴት ነው አሁን 20 ዓመት ከሷ ጋር ተቀምጠህ ማንኛውም ትዕዛዝ ስታዛት የአላህ ኺላፍ ከሌለው እሺ ብላ ጎንበስ ብላ ገና ጥያቄህንና ትዕዛዝን ሳትጨርስ በተግባር የምታውለው ሴት ስንት ናቸው በዚህ ዓለም? አላሁ አክበር። እና ይህች ነች እንግዲህ ካነ ጀማዓቱ ሚን ደካትራ ይህን ነገር በቢቢሲ ሲገልጹ በመጨረሻ በአድናቆት ነው የዘጉት። እሺ አዘዋጅ አልሚሳሊ ማ ቀለ ተካሊፍ ወሊመት፣ የምታደርገው ሰርግ በቀላሉ ገንዘብ ሲደረግ ብዙ ክሳራ የሌለው ሲሆን ዘዋጅ ሚሳሊ ይባላል። ከዛ ቀጥሎ ኢዛ ካነ ዘዋጅ አው الحفل أبعد من الفساد والبدع፣ ከቢድዓ የራቀ ሰርግ፣ ከፈሳድ የራቀ ሰርግ፣ ያኒ ብዙ ገንዘብ ከማጥፋት የራቀ ሰርግ። ወልበዘኽ ይሉኝ ስሙልኝ በቃ ትከሻህን ከፍ አድርገህ ማን አለ እንደኔ እያልክ ሰርግ ማድረግ ከዚህ የራቀ። طيب والمباهات ውድድር፣ የሐጅ ሙስጠፋ እኮ ሰርግ እንደዚህ ነበር፣ ምን 10 በሬ ነው ያረደው፣ እኔ 15 ነው ያረድኩት። እንዴ ጋሽ አብዱ እኮ በሰርጋቸው ኦርኬስትራ ጥላሁን ገሰሰና ማህሙድ አህመድ ምናምን እኮ ነው ያመጡ። طيب እኔ ከአሜሪካ አሜሪካን እንትን ኦርኬስትራ ነው ያመጣሁት። ይህን አይነት መወዳደር የሌለው ሰርግ ይህ ሲሆን زواج مثالي ይባላል። እኔ አንድ ነገር ልንገራችሁ ወንድሞች፣ አንዱ እዚህ ሪያድ የተከሰተው ነው። ልጁ ሊድረው ይፈልጋል። ልጁ መጣና ከእናቱ ጋር ተማክረው አባባ አለው፣ نعم ላገባ እፈልጋለሁ። እሺ ልጄ በስ አንድ አመት እድል ስጠኝ፣ ምክንያቱም አሁን ገንዘብ ስለሌለን ከዛም ከዛም ገንዘብ አጠራቅሜ አንድ አመት ብቻ chance ስጠኝ፣ ለመጣው አመት ልድርህ ነኝ አለው። ከእናቱ ጋር ተማክሮ ነው። لا አሁን ማገባው አለ። እንዲ ኧረ ገንዘብ የለንም ተው። No እኔና እናቴ ተማክረናል፣ ተስማምተናል፣ በዚህ 2 ወር እንድትድረኝና ማግባት አለብኝ አለው። ሰውየው ተሸነፈና ልጁን ዳረ ማለት ነው። ከየት አመጣው ገንዘብ? ከአራት ሰዎች ተበደረ። ከዛም 10,000፣ ከዛም 5፣ ከዛም 7፣ ከዛም ምናምን እስከ 40,000 ተበደረና ሰርጉን አሳለፈ። በሰርጉ ቀን ሰውየው ማለት ነው የዚህ ሙሽራ አባቱ በሰርጉ ቀን መአት ህዝብ የተጋበዘና ያልተጋበዘ መጥቶ ሲጨፍር ሲበላ ሲጠጣ ሰውየው የሁሉ ገንዘብ በብድር እንደመጣ ሲሰማው ሲሰቃይ በዛ ሰርግ ውስጥ ታመመ። ተሸክመው አምቡላንስ አድርጎ ወደ ሆስፒታል ሄደ። የሆድ ነው የአንጀት ኢንፌክሽን መጣበት። ኦፐሬሽን አሉት። ገና ወደ ሆስፒታል ትተኛለህ አሉት። Total ገንዘቡ 30,000 ሪያል መጣ። የሱን መድኃኒትና ኦፐሬሽኑ ምናምን ሁሉ 30,000 ሪያል። ከኔ ጋር ያላቸው ወንድሞች 40,000 ወንድሙን ለመዳርና ለእንትኑ ለዝግጅ ለጋብቻው ምናምኑ 40,000 ተበድረዋል። አሁን ደግሞ ለሱ ሕክምና 30,000 መጣ። ሰውየው ከየት ያምጣው? ደሞዙ 2,000 ነው በወር። አሁን 30,000 እስቲ ከህዝቡ እናዋጣ። በሰርጉ የመጡ ሰዎች በሺህ የሚቆጠሩ ናቸው። እሺ እስቲ ከሁሉ ህዝብ ገንዘብ እናዋጣ ቢባል ተዋጣ በአንድ ሳምንት ከሁሉ በቀቢላ ደረጃ ነው በአገር ደረጃ ነው 2700 ሪያል ብቻ ተዋጣ። እዳው ስንት ነው ወንድሞች? እዳው የሰርጉ 40,000 ነው። የሙስተሽፋ የሆስፒታሉ 30,000 ነው። 2700 ሪያል ብቻ ተዋጣ። ሰውየው አልቻለም፣ ወዲያውኑ ሞተ። ሞተዋል፣ በሆስፒታል ሞተዋል። ባዕዳ እሱ ከሞተ በኋላ ልጁ ቀረ። የክራይ ቤት መጣ፣ መክፈል አቃተው። ከዛ ችግር ሲበዛበት ሚስቱ ወደ ቤተሰቦቿ ላካት። 2 ሳምንት ቆይታ እባክህና ውሰደኝ ስትለው አልችልም አላት። ትዳራችን ለማከናወን ያዘጋጀነው ገንዘብ የአባታችን ገንዘብ የኛ ሁሉ በእዳ ብቻ ሆነናል፣ አልችልምና ዘው ቆይ አላት። ከፈለግሽ ደግሞ ጠላቅሽ ልሰጥሽ አላት። ገና 2 ወር ሳይደር እንትን ሳያልፍ ነው። فقالت له تعالى خذني قال لها لا أستطيع ትዳሩን ለማድረግ አልችልም አላት። طيب በመጨረሻ حتى የኤሌክትሪሲቲ ፋቱራ 700 ብር መጣና እሱን መክፈልም አቃተው። ከዛ በኋላ በዚህ አይነት ከእናቱ ጋር ተጣላ፣ ከሚስቱ ጋር ተጣላ፣ ቤቱ ጀሂም ሆነ። ምክንያቱም 30,000 የዛ 40,000 የዛ እዳውን እሱ ተሸከመው ማለት ነው ልጁ። ይህ ሁሉ ጣጣ ምንድነው? لا يكلف الله نفسا إلا وسعها። ይህን አያ ለመጠበቅ ነው። እሺ وجاءني رجل፣ አንድ ደግሞ ወደ እኔ መጣ ወንድሞች፣ ምን አለኝ መሰለ? ሼኽ ኢብራሂም አለኝ፣ አው አንተ እኮ ጥሩ ችሎታ አለህ፣ ማሻአላህ ሰው ትረዳለህ። አው እንግዲህ እኔ አሁን ልጄን ልድር ነኝ፣ ሴት ልጅ ነች፣ ልድራት ነኝና የመረጥኳችሁ ሶስት ሰዎች ናችሁ አለኝ። ተመልከቱ ወንድሞች፣ አያቀኝም እኮ በመጅልስ ብቻ ነው የሚያቀኝ፣ ማዶ ማዶ ነው እንጂ እኔ ጓደኛም አይደለም ዘመዴም አይደለም። ሶስት ሰዎች ብቻ ነው የመረጥኩ አለኝ። ለምን? የኔን ሰርግ ልታሳልፉልኝ። እንዴት? በቃ ሶስታችሁም ያላችሁ ሰዎች ናችሁና በሶስታችሁም አከፋፍሉትና 40,000 ነው 50,000 ነው የሚጨርሰው ሰርጉ፣ እናንተ ነው የምታዋጡልኝ ብዬ ወደ እናንተ ነው ያወረድኩት አለኝ። ከዛ በኋላ ምን አልኩት? ወንድሜ አልኩት፣ አላህ እኮ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ አለ እና ከኔ ከመውሰድ ከዛም ከመውሰድ የፊትህን ግርማ ከማጥፋት አሳጥረህ መርቀህ አጭር ሰርግ አድርገህ ለምን አትሸኛትም አልኩት። በሳሎን ነው በቤቴ ነው የመጣ። ሳሎን ቁጭ ብሎ ነበር። ተነሳ፣ ጮሄ፣ ተቀመጠ፣ ጮሄ፣ ተነሳ፣ እንደገና ጮሄ፣ ተቀመጠ። ሰውዬው ነካው አልኩት። እንዴት አለኝ። የሰው ልጅ እኮ ነኝ እኔ እኮ የሰው ልጅ ነኝ፣ ከሰው አላነስኩም። እንዴት እንደዚህ ትለኛለህ? ከፈለክ አልሰጥም በል አልሰጥም በለኝ እንጂ ሰርግ እንደዚህ አሳልፍ አሳጥረው የምትለኝ የሰው ልጅ ነኝ፣ ሰው እንደሚያሳልፈው አሳልፈዋለሁ። ረጋ አልኩትና this is the best አልኩት። የሰው ልጅ ከሆንክ እንግዲህ ገመዱን ልተውልህና ሂድ ከሌላ ሰው እርዳታ ጠይቅ፣ እኔ ግን ለዚህ ብዬ እርዳታ አልሰጥህም አልኩት። ተሳደበ። እኔ እኮ የሰው ልጅ እኮ ነኝ፣ የገሌ ልጅ እኮ ነኝ፣ እናንተ እኮ እንድትሰጡ ስላልፈለጋችሁ ነው። يا أخي እንድሰጥህ አልፈለግኩም። አንድ ምስኪን አምጣለኝ 100,000 ልሰጠው አልኩት። ለአንተ ግን አልሰጥህም አልኩት። የሰው ልጅ ነኝ እኔ እንደ ሰው ከሰው አላንስም አለ። ሄደ። ከዛም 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 ተበድሮ ሀብታሞቹ የማያደርገው ሰርግ አደረገ። እዳ በእዳ ሆነ ሰውየው። በጣም በበሽታ እስከሚደርስ ሆነው ሰውየው። በቃ ስንት ሰው በእዳ ብቻ በየቀኑ መጥተው ራስ ምታትና አመጡለት ማለት ነው። ጠይብ እኔ ልንገራችሁ፣ እኔ መንደፈራ በምትባለው ከተማ ነው የተወለድኩት። አብረን ያደግነው፣ ቁርአን አብረን የምንቀራ የነበርነው፣ ትምህርት ቤት አብረው የተማርነው አንዲት ልጅ ሴት ልጅ አብረው አደግነኝ ከኔ ጋር። ከአሜሪካ መጣና አንዱ፣ እናንተ የአሜሪካ ሰዎች እኮ በጣም ጉድ ነው የምትሰሩ። ከአሜሪካ መጣና አዲስ አበባ ነው የነበረችው፣ አገባት። የት ነው ያገባት ወንድሞች? ይህ አሙዲ የሚባለው የሱ ሆቴል ሸራተን ሆቴል አለ አይደለም? በሸራተን ሆቴል ለሰርጉ ብቻ cash የከፈለው 200,000 ነው። 200,000 ብር ለሰርጉ ብቻ ከፈለ። ለወርቋ ሌላ ነው፣ እሺ ማህርዋ ሌላ ነው። ይህ ሁሉ ከፍሎ አገባት። እንደገና ከአሜሪካ ቪዛ አመጣላት። ስንት እንደከፈለ አላቅም ለቪዛው። ወደ አሜሪካ ወሰዳት። ከጋብቻው ከሰርጉ በኋላ የሁሉ ገንዘብ አጥፍቶ፣ طبعا በዶላር ስለሆነ ለሱ ممكن ብዙ ላይሆን ይችላል። المهم አሜሪካ አስገባትና አብረው መኖር ጀመሩ። እኔ በደንብ ስለማቃት ነው የምላችሁ። አንድ ወር ካለፈ በኋላ በጣም የምትወደው ልጅ ነበረች በአገራችን። አዲስ አበባ ነው የተዋወቃችሁ ወላ ምን አላቅም። ሁሉ ነገር ጨርሶ ከሱ ጋር አሜሪካ ገብታ አንድ ወር ሳትቆይ እስቲ በውጭ እራት አብላኝ አለችው ለባልዋ። እሺ ብለው አንድ ጥሩ ምግብ ቤት ወሰዳትና እዛ እራት በልተው እሺ ሽንት ቤት ልገባ ብላ ሸሎክ ብላ ያ ሰውየው ካዲላክ መኪና ይዞ በውጭ የጠበቃት ነው። ሽሉክ ብላ ወደ ጓደኛዋ ሄደች። ይዘዋት ጠፋ። ሚስቴ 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 ሚስቴ፣ እንግዲህ መላኢካ ወሰዷት። خلاص። ከዛ በኋላ ከአንድ ሳምንት በኋላ ደወለችለት። ወንድሜ ያለችው bye bye። እሽ bye bye፣ خلاص የምወደው ሰው አለኝ እኔ፣ ይህ ሁሉ ያከሰርሽኝ ምናምን፣ ይህ የራሴ ጉዳይ ነው። የምወደው ሰው ስለወሰደኝ እንዳትጠይቅልኝ አለችው። ካልሆነ መንግስት ቤት ሄጄ በኃይል ይፈልገኛል ብዬ ሪፖርት ላስገባልኝ አለችው። እንግዲህ እናንተ ታውቃላችሁ፣ ሴት እንደዚህ ብላ ከከሰሰች በአሜሪካና በ western part እንትኑ ምን እንደሚመጣ አንተ ታውቃለህ፣ እናንተ ታውቃላችሁ። ሰውየው አይጥ በውሃ እንደገባች ዝም አለ። በቃ خلاص ከጓደኛዋ ሄዳ state ቀየረች። በዚህ ኒውዮርክ state ምናምን ምናምን የነበረች ወደ ካሊፎርኒያ ነው ወደ ዳላስ ምናምን ሄዳ ከጓደኛዋ እዛ እየተዝናናች ነች ማለት ነው። የሁሉ ገንዘብ አጠፋ ምስኪን። ግን አርአያ የሆነው ሚሳል የሆነው ሰርግ ልንገራቸው። አሁን ሰውየው ከኔ ጋር ቁርአን የሚቀራ ነው። ከኔ 10 ዓመት በመጅልሴ የተማረ ሰው ነው። ወንድም ወጣት ለመጀመሪያ የሚያገባ ሰው ነው። በእጁ ያለው ገንዘብ ቤት ተከራይተዋል፣ furnish አድርጓል። እዛ የእሷም ወርቅ ምናምን ልብስ ሁሉ ገዛ። በእጁ የተቀረው ገንዘብ 33 ሺህ ሪያል ነው። በዚህ 33 ሺህ ሪያል ሰርግ ሊያሳልፍ ይችላል። 13 14 በግ ካረደ፣ በግ ደግሞ በ1,000 ብር ነች እና 13 ሺህ ለዚህ ነው። ያኔ palace ኡ በ15 ሺህ ከተከራየው ይህ ብቻ 28 ሺህ ሆነ። ያው ያም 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 እንደዚህ በ35 በ40 ሺህ ሰርጉ ሊያሳልፍ ይችላል። አሁን የእሷ ወርቅ ጨርቅ ገዝቶ ቤቱን ተከራይቶ የ6 ወር ክራይ ከፍሎ መኪናውን አሳድሶ ምናምን ሁሉ ready ከሆነ በኋላ በእጁ 33 ሺህ ብር ቀረው ማለት ነው። ከልጅቷ ጋር ኒካህ ታስረዋል። ግን ሰርጉ ከአንድ ወር በኋላ ይሆናል ወይም ከ20 ቀን በኋላ ሊሆን ነው። ልጅቷን ጠራትና ኒካህ ስላሰረላት ይዟት ወጥቶ ወደ ሱቅ ሊወስዳትና አንድ ጊዜ ወደ ቤታችን እንሄዳለን አላት። እምቢ አለች። ሰርግ ሳይደረግ ሰው ሳያቀን ወላሂ አላት፣ ወላሂ ጥፍር እጅሽ እንኳን አልነካሽም አላት። ግን አንድ ነገር የምነግርሽ ስላለኝ፣ ሁለተኛ ደግሞ የተከራየሁትና furnish ያደረኩት ቤት እንድታዩ እንድትመርቂው እንሄድ ቤት አላት። መጀመሪያ እምቢ አለችው። ወላሂ አላት፣ ወላሂ ብሎ ሙላል እኔ ምንም አላደርግም አልቀርብሽም አላት። ሚስቴ አይደለሽም በክብርና በእንትን ነው የሚቀርብሽ አላት። በኋላ እሺ ብላ ሄደች። ቤቱ አየችው። ጥሩ ሳሎን፣ ጥሩ መኝታ ቤት፣ ጥሩ ምናምን ሁሉ ነገር አጀባት። ተቀመጥ ያላትና አስቀመጣት። እዛ ስሚ አለ። ከሳጥኑ አወጣና 33 ሺህ ብር እዛ table አስቀመጠው። فقال لها ስሚ እህቴ አለች ሚስቴ፣ ጥሩ ትዳር ለማድረግ ነው የምትፈልጊ? አው። ይህን 33 ሺህ ብር ወላሂ ከዚህ በላይ አንድ ሳንቲም የለኝም። በየወር የምቀበለው ደሞዝ ካልሆነ ምንም የለኝም። ይህን 33 ሺህ ብር يعني ለሰርግ እናጥፋው ካልሽኝ I'm ready። ሰዎቹ በልተው ጠጥተው አንጨብጭበው ዕሰሌ ሆይ ዕሰሌ ሆይ፣ በትግርኛ ዕሰሌ እንላለን። እናንተ ምን ትላላችሁ ወንድሞች? ዕሰሌ ሆይ ዕሰሌ ዕሰሌ ይላሉ። يعني ምን ሙሽራ ከሙሸሪቱ ጋር ወጥተው ሲጨፍሩ ይህን አይነት ይላሉ ማለት ነው። ሰዎቹ አንጨብጭበው በልተው ጠጥተው ተዝናንተው 33 ሺህ ብር እንክት አድርገው በልተው ሊሄድ ነው። ለማግስቱ እኔና አንቺ ብቻ ነው የምንቀረው። የቤት ኪራይ ይመጣል፣ የመኪና ምናምን ይመጣል፣ electricity ምናምን ይመጣል፣ ምን ይመጣል፣ ምን ይመጣል። ምንም ገንዘብ የለኝም። ጠይ ምንድን ነው የምትፈልገው አለችው። ስሚ አላት። ከዚህ 33 ሺህ ብር 5 ሺህ ብር እናውጣ አላት።
ሰርጋችን በ5,000 ብር ብቻ እናሳልፈው። እንዴት? ሶስት በግ፣ ሁለት በግ በዚህ ባለነው palace በምንቀመጥበት ቤት አንቺ የተወሰኑ ዘመዶችሽ፣ እኔ የተወሰኑ ዘመዶቼና ጓደኞቼ እንጠራና በሁለት በግ ጥሩ የቀይ ወጥ አድርገን፣ ጥሩ ሰላጣ፣ ጥሩ ምናምን አድርገን ተመርቀን እዛ ቤታችን ውስጥ እንገባለን። ከ33,000 ብር ስንት ይቀራል? 28,000። ወላሂ አላት፣ ይህ 28,000 14,000 ላንቺ፣ 14,000 ለኔ። 14,000 ለኔ በቤቱ የሚጠፋ ነው። ነገ ክራይ ቤት ሲመጣ አንቺ ምናምን ስትፈልጊ፣ 14,000 ግን እንሂድና በባንክ ውስጥ በስምሽ አስገቢው፣ ሐላልሽ ነው። ሰዎቹ በልተው ጠጥተው ጨፍሮ ከሚሄዱበት 14,000 ላንቺ፣ ከፈለግሽ ለቤተሰቦች ስጪ፣ ከፈለግሽ deposit አድርጊው፣ ላንቺ ሐላልሽ ነው ብሎ አስመረጣት። መጀመሪያ ተግደረደረች። ጠይባ አክስቴ እኮ፣ እናቴ እኮ፣ ጓደኞቼ ምን ይላሉ ምናምን ምናምን። خلاص ምከሪ ብሎ 2 ቀን ስጥሻለሁ ብሎ ሸኛት። ከ2 ቀን በኋላ አሰበችና እሺ ያለችው። በ5,000 ሰርጉን አለፈ። ተጋቡ። ሁለት ልጆች ወለዱ። አሁን በዚህ ሪያድ ከኛ ጋር አሉ ማለት ነው። تمام። إذن الزواج المثالي በዚህ መሰረት ሲሄድ ነው። الزواج المثالي ወንድሞች ما تحابا أسرة العروسين፣ ጥሩ ሰርግና ጋብቻ የሚባለው የሁለቱም ባለ ቤተሰብ፣ የሙሽራውና የሙሽሪት ቤተሰብ እንደ ሁለት ወንድማሞች ሲፋቀሩ ነው። ከኔ ጋር ሁኑ ወንድሞች፣ በጣም አደገኛ ነው ይህ ነገር። እኔ ሐኑታን ለማግባት ብወስን ካገባህዋት የእሷ ቤተሰብና የኔ ቤተሰብ ልክ እንደ ሁለት ወንድማማቾች መዋደድና መፋቀር መዘያየር አለባቸው። ለእኔ ይክፋኝ ለአንተ ይጣምህ የሚባባል ሁለት ቤተሰብ በጣም ትልቅ role ይጫወታል ይህ ነገር። أحسن مثال للزواج المثالي عائلة الزوج وعائلة الزوجة። የተከሰተው ልንገራችሁ ወንድሞች፣ እዚህ እንትኑ ያ አላህ፣ እኔ እኮ ብዙ ነገር ነው የሚመጣልኝ ወላሂ። እኔ መርከዝ ነኝ፣ headquarter የእንትኑ ጥያቄዎችና የተከሰቱ ነገሮች በሙሉ ስለሚመጡብኝ ከየት ነው ይህ ነገር የሚሰበስበው ብላችሁ ታስቡ ይሆናል። ምን ተከሰተ መሰላችሁ? በሪያድ አንዱ አንዱን አጨና፣ አንዷን አጨና ኒካሁ ታሰረ። ሁለቱም ቤተሰብ የየራሳቸው ጋብቻ ሊያደርጉ calculate አደረጉ። ضربوا طرحوا፣ በቃ ሁሉ ነገር እንትና አድርገው እያንዳንዱ ቤተሰብ 45,000 ብር እንደሚበቃው በዚህ ላይ ውሳኔ ያሳለፉት። የልጅቷ ቤተሰብ በአንድ قصر፣ በአንድ palace ያኔ 45 40,000 ምናምን እንደሚጨርሱ ተናገሩ ማለት ነው። የወንድየው ደግሞ ቤተሰብ ደግሞ እንደዚህ እስከ 45 የታወቀ ነው ወንድሞች። በሪያድ ያው የምታርደው በጎች 14፣ 16፣ 15፣ 12 በጎች ናቸው። ከዛ በኋላ palace ኡ የሚከራየው 10፣ 15፣ 20 ሺህ ምናምን ነው እና approximately ጋብቻ በምን እንደሚያልፍ ያውቃሉ። አሁን የሁለቱም 90,000 ብር ሆነ። የሁለቱም ቤተሰብ ግን ሁለቱም አንዱ ጁምዓ ሲሆን አንዱ እሁድ ያደርጋሉ ማለት ነው። ከነሱ አንዱ ዓቅል ሰው ተገኘና very በጣም የሚያስብ ሰው ተገኘና ምን አላቸው? ሁለቱም ቤተሰቦች ሰበሰባቸውና ወንድሞች አላቸው፣ ለምን 90,000 ብር ለነዚህ ለ palace ኡና ለሰርጉ እንትኑ አድራጊዎች የሚጠፋው ለምን አላቸው። ሁለታችሁም ሰርጉ በአንድ ይሁን፣ በአንድ ቀን፣ በአንድ ቦታ። ስለዚህ 45,000 ብር ለሰርጉ ይሆናሉ። 45 ብር ደግሞ ለነዚህ ሙሽራና ሙሽሪት ስጧቸው፣ ትዳራቸው ያሻሽላሉ። የትዳራቸው ዓለም best ሊያረጉት ይህን 45,000 ከሁለቱም ቤተሰብ ብላችሁ ስጧቸዋል። ሁሉም ተስማሙ። በዚህ ሰርጉ በአንድ አደረጉት። በአንድ ቀን በአንድ ሌሊት በ45 በ50 ሺህ ብር አለፈ። የተቀረው 45,000 ብር ለባልና ሚስት ሰጡት። ጥሩ ትዳር አድርገዋል። አሁን አሁን አንድ ልጅ ወልደዋል። ወደ ሁለተኛ የሄዱ ናቸው። ይህን ቅሳ አንድ ነገር አስታወስኩት ወንድሞች። ያስታወስኩት ምንድነው? ሰይድና ሱለይማን ነቢይላህ የዳውድ ልጅ፣ ሁለቱም ነቢዮች ናቸው። በዛ በሰይድና ሱለይማን ጊዜ አንድ ትልቅ ባለመሬት ነው ለአንድ ሰው መሬት ሸጠለት። መሬት የገዛው ገንዘቡ ሰጠው፣ መሬቱን ተረከበ። ተለያዩ። ከአንድ አመት በኋላ መሬቱ የገዛው ቤት ሲሰራ፣ እርሻ ሲከፍል፣ ሲያደርግ ምን ሲያደርግ ምን ሲያደርግ ሲቆፍር አንድ ትልቅ ኪስ ወርቅ የሞላ አገኘ። كنز deposit የሆነ በመሬቱ ውስጥ አንድ ብዙ ወርቅ ያለበት ኪስ አገኘ። እኔ እናንተ ብንሆን ምን እናደርጋለን? خلاص በጣም ደስተኛ ነው የምንሆነው። ሰውየው ግን ሁለቱም አትቅያ ናቸው። በነቢዩላህ ሱለይማን ጊዜ የነበሩ አላህን የሚፈሩ የሱለይማን ሰሓባዎች ናቸው። ምን አደረገ? መሬቱን የገዛ ወርቁን ይዞ መጣና ለዛ ለሸጠለት ወንድሜ ያለው ይህ ወርቅ ላንተ ነው። ያንተ ነው? እንዴት? ከየት አመጣሁት? የሸጥክልኝ መሬት ስቆፍር አገኘሁት እዛ። ሰውየው ደግሞ ምን አለው የሸጠው? እንቲ እኔ እኮ መሬቱ ስሰጥህ መሬቱና ድንጋዩም አፈሩም ያለበት ሁሉ በሁሉም እኮ ነው የሸጥኩልህ። በውስጥ የተገኘው ብዬ ሸርጣ አልገባሁም። መሬቱና በመሬቱ የተገኘው ያንተ ነው አለው። ላ ወርቁ አልወስድም ላንተ ነው አለው። በዚህ አልተግባቡም። በኸይር እኮ ነው፣ ሁለቱም ኸይር ይፈልጋሉ። ተካሰው ያስቀኛል። እኔ በነገር ነው የምትካሳሰው እንጂ ላንተ ነው ለኔ ነው ብለው ይካሰሳሉ። አው ተካሰሱ። ወደ ሰይድና ሱለይማን ሄዱ። ሰይድና ሱለይማን ሲድቃቸው፣ ንያቸው፣ ገርነታቸው፣ ኢማናቸው ቅኑ ሰዎች መሆኑን ሲያቅ በጣም አላህ በጭንቅላጡ አንድ ትልቅ ፍትህ አስቀመጠና ባለመሬቱ ወርቁ ውሰድ ይልሃል፣ አልፈልግም። መሬቱ የገዛህ ወርቅ ያንተ ነው ይልሃል፣ አልፈልግም። በሉ አላቸው። አንተ ሰውየው ልጅ ሴት ልጅ አለችህ? አው። አንተስ ወንድ ልጅ አለህ? አው። አጋቧቸው፣ ወርቁ ለነሱ ስጥ አላቸው። በጣም ተደሰቱ። የዛች ልጅ ያ ልጅን አገባ። ሁለቱም ትዳር ሲወጡ ወርቁ ለነሱ ሰጡት ማለት ነው። በዚህ ጥሩ ኑሮ ጀመሩ ባልና ሚስት። خلاص ወንድሞች እዚህ አበቃለሁ። ገና الطلاق المثالي እላለሁ፣ የሚስት አያያዝ ሚሳሊ እላለሁ ለሚመጣው ሳምንት። እንደገና እንዴት አድርገህ እንደምትሸጥ እንደምትልወጥ ሚሳሊ እላለሁ። የቀሩ ስላሉ አሁን ግን በዚህ የኔ እንትን ቋጨዋለሁ። እናንተ mic ውሰዱና እባካችሁ እባካችሁ ተናገሩ፣ ጨምሩለት አጅር እንድታገኙ። Okay, mic free።